ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በሐዋሳ ከሚገኙ የማህበረሰብ ክፍሎች ጋር ከተወያዩ በኋላ በሰጡት መመሪያ መሰረት የሲዳማና የወላይታ የሀገር ሽማግሌዎች ውይይት በማድረግ ላይ ናቸው። ውይይታቸውንም ጀምረዋል። ውይይቱን እየተከታተለ የሚገኘው ባልደረባችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። እስኪ ሚካኤል እንደምን ውለሃል? በውይይቱ የተነሱ አንኳር ጉዳዮች ምንድን ናቸው? ጠቅላይ ሚኒስትሩ ከሰጡት አቅጣጫ በኋላ።
አመሰግናለሁ ሰለሞን። እንግዲህ የሲዳማ ብሔር የዘመን መለወጫ ፍቼ ጨምበላላ በዓል ከተከበረ በኋላ እንግዲህ በዚህ በሐዋሳ ግጭቶች ተከስተዋል። በዚህ ግጭትም እንግዲህ የሰው ሕይወት ጠፍተዋል፣ ንብረት ላይ በርካታ ጉዳቶች ደርሰዋል። ከዚህ ባሻገርም በርካቶች እንግዲህ ከመኖሪያ ቀያቸው ተፈናቅለው እስካሁን ድረስ በመጠለያ ጣቢያዎች ነው የሚገኙት። እንግዲህ ይህን ግጭት ለመከላከል እንዲቻል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሐዋሳ ከመምጣታቸው በፊት የሰላም ጥሪ አቅርበው ነበር። ይህን ተከትሎም እንግዲህ በሐዋሳ በተወሰነ መልኩ መረጋጋቶች ተስተውለዋል። ከዛ ባሻገርም እንግዲህ ጠቅላይ ሚኒስትሩ ትናንትና በዚህ በሐዋሳ ተገኝተው ከሲዳማ ብሔር ተወላጆች፣ ከወጣቶች እንደዚሁም ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። ከጠዋት ላይ ከከሰዓት በኋላም እንግዲህ ወደ ወላይታ ሶዶ አቅንተው በወላይታ ሶዶም ከተለያዩ የህብረተሰብ ክፍሎች፣ ከሃይማኖት አባቶችና ከወጣቶች ጋር ውይይት አድርገው በሰጡት መመሪያ መሰረት እንግዲህ ዛሬ ላይ የወላይታ ብሔር ተወላጅ የሀገር ሽማግሌዎችና የሲዳማ ብሔር የሀገር ሽማግሌዎች ዛሬ ከጀርባዬ በምትመለከቱት የሐዋሳ ከተማ አስተዳደር ማዘጋጃ ቤት ውይይት እያደረጉ ነው የሚገኙት። እንግዲህ በዋነኛነት የእነዚህ ሽማግሌዎች ውይይት ያተኮረባቸው ጉዳዮች አሉ። ሶስት ጉዳዮችን ማንሳት ይቻላል። አንደኛው ጉዳይ የዘላቂ ሰላምን ለማምጣት በሚቻልበት ጉዳይ ላይ እርቀ ሰላም ማውረድ ዋነኛው ሲሆን፣ ሁለተኛው ደግሞ እንግዲህ እስካሁን ሰዓት ድረስ በሺዎች የሚቆጠሩ ከመኖሪያ ቀያቸው ተፈናቅለው በመጠለያ ጣቢያዎች ነው የሚገኙት። እነዚህ ተፈናቃዮች ወደ ቀያቸው እንዴት አድርገን በምን መልኩ እንመልሳቸው የሚለው ሁለተኛው ጉዳይ ሲሆን፣ ሶስተኛው ጉዳይ ደግሞ እነዚህ ተፈናቃዮች እንግዲህ በአንድም በሌላም መልኩ ንብረቶቻቸው ወድሟል፣ ጉዳት የደረሰባቸው አሉ፣ የተደበደቡም አሉና ጉዳት የደረሰባቸው ስላሉ እነዚህ በቀጣይነት ወይም ደግሞ ድጋፍ የሚደረግ በምን መልኩ ነው ድጋፍ መደረግ የሚገባው በሚለው ጉዳይ ላይ ውይይት እያደረጉ ነው የሚገኙት። እንግዲህ የሀገር ሽማግሌዎቹ የሁለቱም ብሔር የሀገር ሽማግሌዎች የተለያዩ ሀሳቦችን ሲሰነዝሩ መመልከት ችለናል። የሲዳማና የወላይታ ብሔር የቆየ ወዳጅነትን ዳግም ማደስ ይገባል። ይህ የተከሰተው የሁለቱ ብሔር ግጭት ሳይሆን በተለያዩ አካላት ችግሩ እንዲባባስ ሆኗልና ይህንን በመረዳት እርቀ ሰላም ማውረድና ችግሩን በመፍታት ታሪክ ከታሪክ መዝገብ ላይ መሰረዝ ያስፈልጋል የሚል ሀሳብ ሰጥተዋል እና በተለያዩ ማህበራዊ መስተጋብሮች ውስጥ የሲዳማና የወላይታ ሕዝብ ጠንካራ ወዳጅነት አለው። ተጋብቷል፣ ተዋልዷል፣ ነግዷል፣ ጎረቤት ነውና ይህ ችግር መቀጠል የለበትም፣ ማቆም አለብን። ይህ በዓልም ቢሆን ዛሬ የተከበረ ሳይሆን የቆየ በዓል ነው። ከዚህ በፊት እንደዚህ አይነት ችግሮች የሉም። አሁን የተከሰተበት የራሱ የሆነ ምክንያት ይኖረዋል እንጂ የህዝብ ለህዝብ ግጭት ወይም የህዝብ ለህዝብ ችግር ተደርጎም አይታይም ብለው የሀገር ሽማግሌዎቹ አውግዘዋል። እንግዲህ ዛሬ ከሰዓት በኋላም ይህ በሀገር ሽማግሌዎች የሚደረገው ውይይት የሚቀጥል ነው የሚሆነው። ሰለሞን።
ሚካኤል አመሰግናለሁ።